ጋር።
አዎ፣ ግን ማለት ሀቡዬ እውነት እንትን እንዳይልሽ ነው ውሸት እንዳይመስልሽ ብዬ ነው። አንዳንዴ አንቺ እኮ የሆነ መዛጅሽን አውቀዋለሁ።
ልብ ያውቃል። ውሸተኛ ታሪክና እውነተኛ ታሪክ ልብ ያውቃል። የተኖረ ነገር ያስታውቃል። የኖርሽውን ህይወት ያስታውቃል። የተፈጠረ ታሪክ አይጣፍጥም፣ ያስጠላል። ውሃ ውሃ የሚለው የተፈጠረ ታሪክ።
አውቃለሁ። መዛጅሽን እኮ ስለሚያውቅ ነው። በቃ አይንሽን ምናምን እኮ እንትን የምታረጊ ነገሮች አለ አንዳንዴ እና ያንን እኮ ውስጥ ውጭ ቁጭ ብለን እና ሀቡ ከዛ እንደገናም ጠራ። መጀመሪያ እምቢ ብያለሁ አይደለም የሚግቡ ማለት ነው። ማታ እዚህ ታድሪያለሽ ከሴቶቹ ጋር ምናምን ስል መጀመሪያ እምቢ ብያለሁ። ሁለተኛ ላይ በቃ ሄድኩ። ሁለተኛ ማታ ሁለተኛ ጊዜ ሲጠራኝ ሄድኩ። ሲሄድ ለካ ይሄ ሰውዬው እየተከተለኝ ነው። ሪክሻ ውስጥ ቁጭ ብሎ፣ ባጃጅ ውስጥ ቁጭ ብሎ እየተከተለኝ ነው። ትንሽ ከሄድኩ በኋላ ትዝ አለኝ። ይሄ ሰው ረክሻ በኋላ ሲከተለኝ ይሄ ሰውዬው ይሁን እንደ ራሴ በራሴ ይሄ ሰውዬው ይሁን እንደ እየተከተለኝ ያለው ብዬ በቃ ቅር ብያለሁ። አላቆምኩም፣ መሄድ ጀመርኩት። አላቆምኩም። እኔም በሪክሻ ነው የሚሄደው። በሪክሻውን እንደዚህ አንገቱን አውጥቼ እንግዲህ ሲያዩ ይመጣል፣ እየመጣ ነው። እኔ ልክ የኔ መንገድ ተከትሎ እየመጣ ነው። ይሄ ነገር ምንድን ነው ብዬ እየሰማሽ ነው ሀቡ? Okay። ከዛ ይሄ ነገር ሊመጣ ነው እያልኩኝ ሄድኩና ሰፈር ላይ እሱ የልጁ ሰፈር ላይ ማለት ነው። እሱ ደግሞ የሆነ አልጋ እዛ ሀገር አልጋ በረንዳ ላይ ውጪ ላይ ይቀመጣል፣ ያስቀምጣሉ፣ እዛ ያርፋሉ ሰዎቹ ማለት ነው። እዛ ሀገር እንደዚህ ነው። ጎዳና ላይ ምናምን አልጋ ይቀመጣል። እሱ አልጋ ላይ ተኝተዋል። እንደዚህ ገደም ብሎ እኔን እየጠበቀኝ ነው። ሰፈር ላይ ደግሞ ለቅሶ አለ። ከዛ ለቅሶቹ ሰዎቹ በቃ ቁጭ ብለዋሉ። ለቅሶ ስላለ ተከትሎ አጅሪያ ላካ መጣ እኔን ተከትሎ እሺ ብዬ ልክ እኔ ከሪክሻ ሲሄድ ለካ እሱ ቢላዋም ይዘዋል። ታውቂያለሽ፣ ጩቤ ይዘዋል። አዎ ጩቤ ይዘዋል። ከዛ ወረድ ስለው ልጁ ብድግ አለ። እኔን ጠብቆ እሱ ፍቅረኛው ማለት ነው። ብድግ ስል ቶሎ ብሎ እንዴት እንደወጣ ከሪክሻ ወጣና ቢላዋን እንደዚህ ሲያደርግ እሱ በኪንዱ በዚህ በጉልበቱ በእጁ ጉልበቱ ማለት ነው ቢላዋን መለሰ። እንደዚህ እየሰማች ነው አቡ?
ማሪ፣ የልጆች ጫጫታ ስላለ ነው headphone አድርጌ እየሰማሁሽ ነው። የሁልሽ።
Okay። ልክ ይሄን በጉልበት በእጁ ጉልበት አለ አይደል? በዚህ ጉልበት እንደዚህ አድርጎ ቢላዋን መለሰ። ታውቂያለሽ? እንደዚህ አድርጎ መለሰና እኔን ሲጎትት እኔ ደግሞ በቃ የሆነ በልጅነትም ደፋር ነኝ፣ አልፈራም። ታውቂያለሽ? በልጅነትም ደፋር ነኝ። ከዛ እኔን ጎትቶ ለማስገብ ወደ ቤት ሲያስገባ ቆምኩ። ዋ ብዬ ጮኩ። ታውቂያለሽ? ጮኩ። እኔ ስጮህ እሱም እንደገና ቆመ። እኔን ትቶ እንዳይሄድ እጄን ይዞ ቆመ። ሰዎቹ ግጥም ብሎ ሲመጡ ሰውየው ቶሎ ብሎ ቢላዋን ወደ ረብሻ ውስጥ ወረወረ። ቢላዋ ማለት ነው። እኔ መጮውን አላቆምኩም። እየጮኩ ሰዎቹ መጡ። ምንድን ነው ምንድን ነው ብለሽ ሲጠይቁ
ማሪ፣ እርሻ ማለት ባጃጅ ማለት ነው በሱዳንኛ አይደል? ባጃጅ እያልሽ አውሪ እንዲገባን።
ወይኔ ይሄ እኔ እኮ አፌ እሺ።
ችግር የለውም። እሺ፣ በለመድሽው it's okay። እኔ ባጃጅ ነው። እሺ guys፣ ባጃጅ ነው። እሺ ቀጥይ።
ከዛ ቢላዋን ወደ ውስጥ ወረወረ። ሰዎቹ እንዳይ እሱም ደነገጠ። ሰውየው ደነገጠና ወረወረ ቢላዋው ጩቤ ይዘው የነበረውን ማለት ነው። ልጁም እኔን እጅን ጎትቶ እንትን ሲያል ቢላዋን እንደዚህ በእጁ ማለት ነው ካስጣላ በኋላ እኔን እጅን ይዞ ጎትቶ ወደ ቤት ሲያል ብዬ ቆምኩና ኦ ብዬ መጮህ ጀመርኩት። ወረቀት የለማ፣ ወረቀት ስለሌለ እኔ ደፋር ነኝ ደግሞ በቃ እደፍራለሁ። ያን የሚሞቱም አይመስለኝም፣ የሚሞት አልመስለኝም። በቃ ለምን እንደሆነ እንጂ እንደዚህ አይነት ነገር ላይ ማለት ነው እደፍራለሁ፣ ደፋር ነኝ በቃ። ከዛ ሰዎቹ ሁሉም ተሰብስቦ መጡ። ለቅሶ ቦታ የነበሩት እንዳለ መጡ። ሲመጡ ሰውዬው እንዳይሄድ ከነ ረክሻው ሰብሰብ አቆሙ። ምንድን ነው? አይ ሚስቴ ናት። ወረቀት አለ? ሀበሻና እንግሊዝ እንትኑ ነው ያውቃል። ወረቀት አለ? ላ ወረቀት የለም። ታዲያ ወረቀት የለም እንዴት ነው ሚስቴ ነው የምትለው?
ሂዱ እናንተ ፖሊስ ጣቢያ፣ እንደዚህ አይነት ቦታ ፖሊስ ጣቢያ ሂዱ፣ ሄዳችሁ አስመለክቱ። ምክንያቱም ቢላዋ ይዘዋል፣ ቢላዋ ይዘዋል ብዬ ስጮህ እነሱ የት አለ ቢላዋ መፈለግ ጀመሩ ሰዎቹ ማለት ነው። ቢላዋ ይዘዋል ስሉ ማለት ነው። ሰዎቹ ሲፈልጉ እሱ ረብሻ ውስጥ ኤፊሳ ውስጥ የነበረ እሱ ሲወረውር ያኛው ባለባጃጁ ደብቀዋል። ታውቃለሽ፣ ቢላዋ ማለት ነው። ከዛ እነኚህ ልጆቹ እነሱ በሬሻ ሄዱ። ሰዎቹ ይሄኔ እዛ ቦታ እንደዚህ አይነት ቦታ አለና ሄዳችሁ አስመለክቱ፣ እንደዚህ አይነት ነገር ተፈጥሯል ብላችሁ ይሄ ወረቀት የሌለው ሚስቴ ናት ብሎ እሱ የእነሱ ሰዎች እኮ ናቸው፣ ሱዳኖች ናቸው። በጣም ተቆጡ። እንዴት እንደዚህ ይላል? እንዴት ሚስቴ ናት ይላል? ወረቀት የሌለው ሚስት ምን ሚስት ናት ብሎ ተቆጡ። ልጆቹ ደግሞ የኔ ፍቅረኛም የእነሱ ጓደኛ የቤቶቹ እንዳለ ተሰብስቦ ወደ ፖሊስ ጣቢያ እኔን አስቀምጦ ቤት ውስጥ ወደ ፖሊስ ጣቢያ ሲሄዱ ፖሊስ ጣቢያዎቹ ያን ጊዜ ተዘግተዋል፣ ዝግ ነው። ከዛ ሄድ ተመልሶ ነገ እንመጣለን እንሄዳለን ብሎ ያ ነገር አልሄዱም፣ ቆመ። ፖሊስ ጣቢያ አልሄዱም። እኔ ደግሞ አጅሬ አልፈራውም። እሱም ወደ ስራ ሄደ። በማግስቱ እኔም ስራ ሄድኩት። አልፈራውም፣ አልፈራም። በቃ ለምን እንደሆነ እንጂ በቃ አላስ እንትን አልልም። ሞቱም ያለው አልመስልም። ሀቡ ያን ሰው እኮ ይሄ ነገር ይመጣል ብሎ ይፈራል አንዳንድ ጊዜ ሳ ግን አልፈራም። ለምን እንደሆነ እንጃ። ከዛ ሴቶቹ የእኛ ሴቶቹም አሉ የእነሱ ሴቶቹም ይሄን ነገር ስንጀናጀን ሰምቶ ሴቶቹ የሰውየው ስለሚያውቁ በጣም ያወራሉ እነሱ ማለት ነው። ይሄ ሰውየው የሆነ አደጋ ያመጣል፣ እንደዚህ አትሁኝ ይላሉ ሴቶቹ ማለት ነው። የእነሱ ልጆቹም ደግሞ የእሱ አገር ልጆቹ እቺ ልጅቷ ትታ ትሄዳለች ነገ ለምን? እሱ ደግሞ ወሬን አትስሚ፣ አንቺ ወሬን አትስሚ፣ እኔም ወሬ አልሰማም። በጣም ተፈቃቀረን። ለሰውየው እንዳለም አወቀ፣ ደግሞ የበለጠ አፈቀረ ሰውየው። ሱዳን አሁን የእኛ ልጆቹ ሌላ ሀገር ሰዎች አሁን አግብቶ ሲቀመጡ አይወዱም። የኛ ሀገር ልጆቹ ገባሽ? አይወዱም። ግን በቃ እሱ በጣም አፈቀረን፣ ትቶ መሄድ አልፈለገም ሀቡ። እኔ እንደውም ይሄዳል ብዬ በእውነት በቃ አስቤ ነበረ። እሱ ግን ሙጩጭ አለ። እንዲያፈቀረ ደግሞ አወቅኩት። እኔ እንዲያፈቀረ አወቅኩት። ይህንን ሱዳኔ እንዳለ ካወቀ በኋላ በቃ አላማ ሄዶ በጣም እንዲያፈቀረ ያን ጊዜ ነው ደግሞ ጥብቅ አድርጌ ያዝኩት እኔ ማለት ነው። ከዛ ሴቶቹ አስታረቁ ከዚህ ሰውዬው ጋር ማለት ነው። እንግዲህ ውጭ ወጥቻ ነበረ። አስታረቁና ወደ ቤት እንደሚመልስ አደረጉ። ወደ ቤት ተመለስኩ። ነገሮቹ ማንሳት ጀመረ። አዎ ሀቡ።
Wait፣ ሀበሻው ሱዳኒ እንዳለ ሲያቅ በጣም አፈቀረኝ። ያው የሀበሻ ወንዶች የሆነ የሚፈልግሽ ሰው እንዳለ ሲያውቁ ፍቅራቸው ይብስባቸዋል። So አንቺ ደግሞ አሀ አሁን በጣም አፍቅሮኛል፣ ስለዚህ ብሄድም የትም አይሄድም፣ ብሄድም ይከተለኛል እንደ ጭራ ብለሽ ነው ሱዳኒ ጋር የተመለሽው።
ግን አይደለም፣ ይሄንን የትም አይሄድም አላልኩም። ግን ማስመለሱኝ ሴቶቹ እንደዚህ እንደዚህ ይሄ ሰውዬው ጩቤ ይይዛል፣ ይሄ ሰውዬው የዚህ ሀገር ሰዎች መጥፎ ናቸው፣ እንደዚህ እንደዚህ ብለው ብዙ ሀረካት አመጡና ሰውዬው ጋር አስታረቁና ወደዛ መለሱ። ከመለሱ በኋላ እኔ ምን አልኩት? ወደ ሀገር ሊሄድ ነው አልኩት፣ ለሰውየው ማለት ነው። ወደ ሀገር ሊሄድ ነው ሲል لا لا لا፣ መጀመሪያ እዛው እያለ ከጓደኛ ጋር እያለ የተሳሰኩ ነገር የጓደኛ ጋር እያለ የሆነ محامي አለ አቡ ለ محامي ከሱ ጋር
محامي ለማታውቁ ጠበቃ ማለት ነው በአማርኛ። محامي ለማታውቁ ጠበቃ። እዚህ ቤት አረብ ሀገር ያለ ሰው ብቻ አይደለም ያለው፣ አውሮፓ፣ አሜሪካ፣ ኢትዮጵያ ብዙ ሰው አለ እና ለዛ አረብኛ ቃላት ስትጠቀሙ እኔ mute ኤን እያበራው ተረጉማለሁ። محامي ማለት ጠበቃ ማለት ነው። እሺ ውዴ ቀጥይ ማለት።
ከዛ ይሄ محامي አናገርኩ ሰዎቹ የኔ ጓደኛ ናት የሰጠችው። እሷ የሚሰራበት ቤት ሰውየው ነው። እሱ ጓደኛ የሚሰራበት ቤት ሰውየው ነው፣ محامي ነው። እና ሲያናገር አይ እኔ እንደዚህ እንደዚህ ከሱ ጋር ማላቀቅ እፈልጋለሁ፣ አልፈልግም፣ አገር ቤትም ስለምፈልግ ስለሚሄድ እንደዚህ መቀጠል አልፈልግም ምናምን ስለው እኔ ደግሞ አጅ እኔ አላወኩም እና محامي እንደዚህ ብለዋል። ያን ቀን ነገሮቹ ያልቃል፣ እናስተካክላለን። እኔ ወደ ሀገር ለመሄድ ስለፈለግኩኝ ብዬ ቦታዬን ሸጥኩ። ልንገርሽ፣ ቦታዬንም ሽጬ ይሄ ሰውዬው ሲመጣ በቃ ነገሮቹ እንደሚስተካከል ብዬ ሰውየውን እየጠበቀን የ محامي ቁጥር ከጓደኛዬ ወስዶ ለካ አናግረዋል። ገባሽ?
የሙሃሚ ቁጥር የፈራጅ ነው ምንድን ነው የሚባለው ጠበቃ የእሱ ቁጥር ወስዶ ከጓደኜ መጀመሪያ ሻይ ቤት ያስገበችው ከጓደኜ ወስዶ ለካ እሱን አናግረዋል፣ ብሩን አስጠግቧል። ከዛ እሺ መጡ። አራት ሆኖ ነው የመጡት። ባለ ህጎች ናቸው። ባለ ህጎች ናቸው። አራቶቹ ባለ ህጎች ናቸው። አንድ ሴትም ተጨምራ ነው የመጣችው። እሺ መጡ፣ ተሰበሰበን። የእኛ ሴቶችም እኔ የሚያውቃቸው ሱዳኖቹም አሉ። ያው እንግዲህ ሱዳኖቹም እኮ ለሱ ነው የሚሉት። በፊት የማይታወቁ የኔ ባል እሱ የኔ ጓደኛ እንደሆነ አያውቁም በፊት። ለከዛ እኔ ከጠራኋቸው በኋላ ለካ ይተዋወቃሉ እነኚህ ጓደኞቹ። ከዛ እንደዚህ እየሆነ መጡ ሰዎቹ። ሲመጡ ይህን ነገር ተጀመረ። እንዴት ነው? አይ እኔ ወደ ሀገር ቤት ሊሄድ ነው። ወደ ሀገር ቤት ስለሚሄድ ነገሩ ከሱ ጋር እንትን ስለሚሆን እኔ ነፃነት የለኝም። እንደዚህ እየሆነ ነው ምናምን ስላምሳውረ እሱ መጀመሪያም ስለጠፋ ይኸውልሻል አንቺ እሱ ሲሙን ነው የፈለገው። ለምን ቲታ ወደ ልጁ ሄዳለች እሱን ይፋለች እንዳይሉ ማለት ነው። አቦ እየሰማሽ ነው ሳ
የክብር ጉዳይ ነው። ወንዶች ታውቂያቸው የለ የክብር ጉዳይ ነው። እንዴት እኔን ጥላ ወደ እሱ ሄደች የሚለው ነገር አንገብግቦታል
እኮ ሰውዬው። ይሄ ሱዳኔ ነው ገባሽ? ከዛ እንደዚህ 4 ወር ሰጡኝ ታውቂያለሽ? 4 ወር ከሙሃሚ ከመጣ በኋላ ከሱ ጋር አስታረቁኝ። 4 ወር በግድ ማስቀመጡኝ። ያን ጊዜም እኔ ሲታመም ምግብ ያመጣል። ይሄ የኛው ሀበሻው ያንከባክበኛል። ዶክተር ቤት የሚሄድ ብር እንኳን በውስጡ ሲሰጠኛል።
4 ወር አስቀመጡኝ ማለት የት ነው ያስቀመጡሽ?
ገባው እዛ ሱዳኒ ጋር እኮ ነው።
Okay እኮ የት ነው የምትታመሚው? ምን ሆነሽ ነው የታመምሽው? ሱዳኒው ቤት እየኖርሽ ስትታመሚ አበሻው ፍቅረኛሽ ሱዳኒው ቤት ድረስ ምግብ ይዞ ይመጣል። አንቺ ሊጠይቅ
ይሊካል፣ ሰው ላይ ይሊካል፣ ሴቶች ላይ እኔ ጓደኞቼ ጋር እነሱ ላይ ይሊካል።
የኔ ቆንጆ የኔ ምስኪን ሲያሳዝን። እሺ።
በጣም በጣም ተፈቃቀርን። በጣም እኔ እንጃ አንድ አሁን ለምሳሌ አንድ ሰው ከወደድሽ ሌላ ሰው እኮ ለአንቺ የሆነ በቃ እንደ ጭቃ ነው የምታይ፣ ግስምሽ አይወድም ታውቂያለሽ።
አዎ ይቀፋል። አሁን ለምሳሌ አንቺ ከሀበሻው ጋር የጦፈ ፍቅር ስለያዘሽ ሱዳኔው ሲስምሽ ምናምን ይቀፍሻል።
የምን መሳም ነው? አምጥቶ እኮ ጭስ ሁላ ሲጭስ አምጥቶ ጭስ ምናምን ቤት ውስጥ ሲጭስ ምን ነው ከጦንቃይ ቤት ነው እንዲ ያመጣው ይላሉ። ይናደዳሉ። ተነስቶ ቡም ይላል ቤት ውስጥ። ከጦንቃይ ቤት አምጥተህ ነው አሁን እንደዚህ የምታደርገው ይላሉ። ጭሱን ማታ ላይ
ምንድን ነው የሚያጨሰው ሱዳኔ ቤት ውስጥ ምንድን ነው?
ምን አውቃለሁ። የሆነ ጦንቃይ ቤት ይሁን ከጦንቃይ ቤት ይዞ ይመጣው ይሁን ለሊት ላይ ሲያጭስ ምንድን ነው የምታጭስ? ወይ የኔ ወሬ እኮ ነው እንደዚህ ያደረገ። አይ
አልገነፈለም። ሰላም ነው፣ ደርሼበታለሁ።
ተረፈ።
ቀጥ እየሰማ ተረፈ።
ከዛ እንደዚህ ምንድነው የምታጨሰው? ማታ አካባቢ እንደዚህ ሲያጨስ ምንድነው የምታጨሰው? ከጦንቃይ ቤት አምጥተህ ነው ይመታል ብዬ አልፈራ። ይሄ ሰውዬው የሰው ሀገር ሰው ነው እና የሆነ ነገር ያደርጋል ብዬ አልፈራም። ለምን እንደሆነ እንጃ። ምን ከየት አምጥተህ ነው እንደዚህ የምታደርገው? የጦንቃይ ቤት ነው ይሄ እንደዚህ የምታጨሰው እላለሁ። ቡም ብሎ ተነስቶ
እንደሚያፈቅርሽ ስለምታውቂ ነው እንደዚህ የምትጨማለቂ እኮ። እንደሚያፈቅርሽ already ታውቂያለሽ። ለአንቺ ብሎ ሀበሻውን በቢላ ሊወጋ ቢላ ይዞ መጥቶ ነበር። ለአንቺ ገላሽን ያጥብሻል፣ ልብስ ይገዛልሻል፣ የቤት ኪራይ በቃ ሙልቅቅ አድርጎ አስቀምጦሻል። እግርሽን ማጠብ ብቻ ነው የቀረው። ሰው ይሄን ሁሉ ሲያደርግ በጣም እንደሚያፈቅርሽ ስለምታውቂ፣ ሴት ልጅ ደግሞ በባህሪዋ ወንድ ልጅ በጣም እንደሚያፈቅራት ካሳያት በጣም ትጨማለቃለች። ለዛ ነው።
ከዛ እንደዚህ እሱ ተነስቶ ቁጭ ይላል። እናቴ ተነስቶ ከተኛበት ቦታ ይሄንን ጭስ ካረገ በኋላ ይተኛል። ለምንድን ነው አንተ እንደዚህ የምታጨሰው? ሲል ተነስቶ ቁጭ ይላል። ለምን አተኛም እላለሁ ደግሞ መልሼ። ለምን ምን ነው ጦንቃይ ቤት የሚሄድ ሰው ይተኛል እንደ ይላል። ከዛ ይስቃለሁ ብል አንገቴን እንትን ውስጥ አስገብቼ ቁጭ ብዬ እስቃለሁ። ማለት እንደተኛው ማለት ነው። ብርድ ልብስ ውስጥ አንገቴን አስገብቼ እስቃለሁ። ብቻ እሱ እንደዚህ ሲያወር እስቃለሁ። ከዛ 4 ወር ከቆየ በኋላ ምን አደረኩት? በቃ እኔና እሱ እያወረን ነው፣ ይሄ ሀበሻና እኔ እያወረን ነው። እንግዲህ ነገሩ እኮ ቀጠለ። የኛ ነገር የእሱ ነገር የኔ እኮ አልቆመም፣ እየሄደ ነው። ከዛ በኋላ ላይ የሆነ 4 ወር ከቆየሁ በኋላ ያቺ መጀመሪያ የሸጥኩ ቦታ እኮ ተመልሼ ልጅቷ ጥሩ ስለሆነች ተመልሼ ገባው። ያ ቦታ ብሩን መለስኩት። እሷ በቃ እሺ ምንም ችግር የለም ብላ ያ ቦታ መለስ። ያ ቦታ ተመለስኩ። ስራውን ቀጠልኩ። ስራ እየሰራ እያለ ምን ሆንኩት? እቃውን እዛ ብዙ እቃ አለኝ ቤት ውስጥ፣ ሱቅ ውስጥ። ከዛ ይህ ብዙ እቃ አለ። አንዳንድ እያረኩኝ ከጓደኛዬ ጋር እያወጣ ጓደኛ ቤት ራቅ ይላል፣ ወደ ተከራይቼ ይኖራል የሚል ቦታ ላይ ራቅ ይላል። ሁሉ በአንድ እየሰማሽ ነው ሳቦ? Okay። ከዛ እዛ ቤት እቃ ብዙ እቃ አለኝ። የገዛው እቃዎች ብዙ አለ። መርዋ አለ፣ ምን አለ፣ ምን አለ ያለው እቃዎቹን በቃ ምግቡን ጀምሬ ነበረ። የምግብ እቃዎች አሉ። እሺ አሳጥራለሁ። ከዛ ይሄ ምግብ እቃዎቹንም አንዳንድ እያረኩኝ በቃ ተከራይቼ እኖራለሁ ብዬ ነው እንዲኖር በቃ ፈልገናል። ከሱ ጋር መኖር ስለፈለገ አንዳንድ እያወጣው ወደዛ ይልካለሁ። አንዳንድ እያወጣው እሱ ሄዶ ቤቱን ተከራየ፣ ሌላ ቦታ ቤቱን ተከራየ። ይሄ እንትኑ ማለት ነው። አቡ የት ገባች? Timing በቃ አቁም ያለው ግቡ የምትፈልጉት አቡ አንቺ የለሽም።
አንቺ ሴትዮ ግን ምን ሆነሽ ነው ግን? ጤና የለሽም። 100 ጊዜ እኔ ፊት ለፊትሽ ባልኖርም headphone አድርጌያለሁ። ሀቢባ የት ሄደች? በቃ ግቡ። Headphone አድርጌያለሁ። የትም ገደል ብገባ አዳምጥሻለሁ ብዬ ስንቴ ነው የምነግርሽ?
በቃ እሺ፣ የለም። ከዛ እቃውን እያወጣው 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 ከስራ ቦታ እቃውን ጨረስኩ። ታውቂያለሽ፣ እሱ የተከራየ ቤት ነው እየወሰደላት፣ በሴቶች ነው እየላኩ ያለው። ቤቱን እኮ ተከራይተዋል ሀበሻው። ሌላ ቦታ ቤቱን ተከራይተዋል ሀበሻው። መርዋሃ የነበረው የምግብ እቃዎች አንዳንድ እቃዎች የነበረው እነሱንም እያወጣው እያወጣው ወደ ቤት ሸኝቼ ከዛ ጊዜው ሲደርስ አውቄ አዲስ ሻንጣውንም ገዛው፣ እቃውንም አንዳንድ ልብሶችን ምናምን ገዛዛው። ለእናቴ ብዬም ለቤተሰቦችም ብዬም እቃዎችን ልብሶችንም ገዛው። ከዛ እሱን በቃ መሰናበቻ ደረሰ። አገር ቤት እንደሚሄድ እኮ አውቀዋል። እንግዲህ ያን ጊዜ ብቻ ባይከተል እያልኩኝ በጣም ጸሎት እያደረኩ ነበረ። ባስ ቦታ ላይ እንትኑ መኪናውን ይዘን ከጓደኛዬ ጋር፣ አንድ ጓደኛዬ ነበረች፣ ወላዬ ናት። አንድ ወላዬ ነበረች፣ በጣም ምርጥ ጓደኛዬ ናት። ከእሷ ጋር ሆነን በቃ አገር ቤት አንቺም አገር ቤት እንደምትሄጂ፣ እሷ ከኔ ጋር ተጠግታ ነበረች እና አንቺም አገር ቤት እንደምትሄጂ ንገሪኝ፣ በቃ አብሬ ነው የምንሄደው ምናምን ብለን፣ እሷ ታውቃለች ይሄንን ምስጢር። ያን ጊዜ መኪናን ይዘን እንግዲህ ወደ ሚነበሪ የሚባል ባስ፣ ወደ መተማ የሚገባ ባስ አለ። ወደ ባስ ሄድኩ። ሄደን ከሄደን በኋላ እሱ ለመሸኛት ሄዶ ከኛ ጋር ሄደ። ከኛ ጋር ሲሄድ በጣም ፈራው ያን ጊዜ ስፈራ፣ እሱም ደግሞ እግዚአብሔር እንደ መንገድ መሀል ላይ ሚነበሪ እንዳይደርስ መሀል ላይ ወረደና ወደ ስራ። አይ አሁን ተመቸ ቶሎ ብዬ ይሄ ሚነበሩን ከገባን በኋላ ባስ አዝኩት። ሌላ እንትን ማለት ነው፣ ምንድን ነው የሚባለው? ታክሲ ነገር ያዝኩት፣ ኮንትራት ታክሲ ነገር ያዝኩና ኮንትራት ይዤ ወደ ልጁ፣ እሱ ቀደም ብሎ እሱም ሽጧል የራሱን፣ እኔም ሸጥኩ። እሱ አገር ቤት እንደሄደ ነው የሚያውቁት። ቀደም ብሎ ነው የሸጠ እሱ። ወደ እሱ ሄደን ከዛ ተገናኘን። ከተገናኘን በኋላ በቃ ከዛም በኋላ ብዙ ፈተናዎች ነበረ። ሰዎቹም በቃ እንትን እየሆኑ ነበረ። እቺ መጀመሪያ እኔን ከቤት ያበረችው ጓደኛዬ ፖሊስ ይዛ እየፈለገች፣ እሱን ይዛ ማለት ነው፣ እኔን እያስፈለገችኝ በቃ ለማስያዝ ማለት ነው። እኔን ለማስያዝ በጣም ትፈልግ ነበረ። ይሄን የምታመጣው አንድ ጓደኛ ያለች የኔ ጓደኛ ትሄዳለች ወደ እነሱ። ከዛ ሲፈልጉ ወደ እሷ ቤት እንደ ፖሊስ ይዞ እሷ ናት እንደዚህ ያደረገችው ብሎ በኋላ ላይ ወደ እሷ መጡ። የእሷ ባል ምን አለ? እኔም ፖሊስ ነኝ፣ አንተ ፖሊስ ነሳ፣ እኔም ፖሊስ ነኝ። እሷ ምን ታውቃለች? ልጅቷ ሀገር ቤት ትሄዳለች ብላ አይደለም ከአንተ የወጣች? ታዲያ ምንድን ነው እሷና እሷን ምን አገናኘ ታዲያ? ወደ እሷ ለምን ትመጣለህ? እዛ አስፈራራና ልጆቹም የኛ ልጆች ሁለት ነበሩ። ሁለቱም ፖሊሶችን ይዞ እነሱ እየመጡ ይዞ የመጡ ፖሊሶችን ይዞ ወደ ቤት ተመለሱ። እንደተመለሱም እሷ ናት ለእኔ የምታወራ፣ እንደመጡም እሷ ናት ለእኔ የምታወራ። እያስፈለገች ነው ብላ እሷ ናት የምታወራ።
እነሱ እንደዚህ እኔ እነሱ ልጁ ተገናኘን። ከዛ መኖር ጀመረን። በጣም እንትን ተፈቃቀረን። ፍቅራችን እስካሁንም አላለቀም። ልጁንም ወለደን እዛ ሀገርም ሆኖ ማለት ነው። ግን ሀቡ እዛ ሆኜ በቃ ጎረቤቶች በጣም እንዋደድ ነበረ እና ጎረቤቶቹ በኋላ ላይ ሲወልድ ስል ያው ያን ጊዜ ወረቀት አልነበረም ታውቂያለሽ። ወረቀት ስለሌለ አንዳንድ ሰዎች በጣም እውር ናቸው እና ሲወልድ ሲል በኦፕሬሽን ነው የወለድኩት። ሐኪም ቤት ከተወሰደ በኋላ ልጆቹ የእሱ ጓደኞቹ እቺ ልጅቷ አንድ ነገር ከሆነ ትያዛለ፣ እሷን ትተን እኛ ከዚህ እንጥፋ፣ እስኪ ሐኪም ቤት ገብቼ በነፍስ ጉዳይ ላይ ብዙ ፈተናዎቹ ደርሶ ነበረ። ግን እስካሁንም በፍቅር አለን፣ እግዚአብሔር ይመስገን። ይሄ ነው ሀቡዬ። ምናልባት ካለ ጀማ ይቅርታ፣ አማርኛ በጣም እንትን ነው።
እሱ ግን ማለት ነው እሱ እንትን አላለም። ጓደኞቹ እሷ ስትወልድ ብትሞት የሆነ ነገር ብትሆን አንተ ትያዛለህ ሲባል የጓደኞቹ ምክር ሰምቶ ጥሎሽ አልጠፋም። ሐኪም ቤት ውስጥ ሆነሽ?
ተጣላ፣ እንደውም ተጣላ፣ ሀቡ ተጣላ ከእነሱ ጋር። እኔ ዛሬ አንጠልጥሎ ወስዶ ለምን እድሜ ልኬን አያስሩም? እንደውም ልጅቷ እሱ ምን አለ፣ ልጁ ይሙትና እሷ ትትረፍ አለ። እሷ ከተረፈች ልጁን ብቻ ይሙት ምን ላላ እሷም ልጇም ይሞታሉ አለ። ማለት ዶክተሮቹ እንደዚህ ስል እነሱ ከሱ ጋር የነበሩ ጓደኞቹ ሀቡ እንዳለ ትቶ ሄዱ፣ ፈሩ። እሱ ግን እግዚአብሔር ይመስገን ያው እስካሁን በፍቅር አለን። ጎረቤቶቹን በፊት በፍቅር የነበሩት በኋላ ላይ አንድ ጀበና ቡና ሳይሰጡ ምን ይሆን ሰው ልጅ በጣም መጥፎ ነው። አንዳንድ ጊዜ አንዳንድ ሴቶች እኔ እንጃ፣ እኔ ግን አንጀት የለኝም እንደዚህ አይነት ነገር እላለሁ። አቡዬ በጣም አመሰግናለሁ በእውነት ስላስገባሽ ስላሳመሽ።
እና ግን ማለት ነው አሁን የት ነሽ? አሁን የት ሀገር ነሽ?
አሁንማ እኮ ዱባይ ነኝ እኔ።
ልጅሽስ?
አገር ቤት ነው ያለው። እኛ እኮ ሄደን እኮ አቡ መጀመሪያ ሀገር መጋር ቤት እኮ ሄደን ከሱዳን ማለት ነው።
ለምን እኮ ለምን ሄዳችሁ ማለት ነው? በቃ ኑሮ በቅቷችሁ ሱዳን ወይስ ጦርነት ሱዳን ጦርነት ሲመጣ ነው ሄዳችሁት?
አዎ። ላላ፣ ሳይመጣ በፊት ነው ሄድ ነው፣ ሳይመጣ ነው።
እሺ፣ ከሱዳን ገብታችሁ የት መኖር ጀመራችሁ?
ሱዳን ገብተን ወደ እነሱ ነው የሄድነው። መጀመሪያ እነሱ ቤት ሄደን አሁን አዳማ ነው እና መጀመሪያ ቤታቸው ነው የሄድነው። ቤተሰቤንም አስተዋውቄ ምን ብዬ ነገሮቹ ከጨረሰ በኋላ ትንሽ ከቆየው በኋላ ወደ ዱባይ process ጀመርኩት። ወደዚህ መጣው ማለት ነው። በፍቅር ነው የመጣ ነው። በቃ እሱና እኔ ተመካክረን ነው የመጣ ነው። እሱ አሁን ስራ ላይ ነው።
እሱስ የት አለ?
ስራ አሁን ኢትዮጵያ ላይ ነው ያለው። ሱቅ አለ፣ ይሰራል።
ጎበዝ። ልጅሽስ ማን ያሳድጋል?
እሱ አዳማ ነው ያሉት።
ግን አንቺ ባልሽ ሱቅ ካለው ለምን አብረሽ ከባልሽ ጋር ሱቅ እየሰራሽ አትኖሪም? ለምን ባልና ልጅሽን ጥለሽ አረብ ሀገር መጣሽ? ለምን?
ያን ጊዜ እኮ አቡዬ ያን ጊዜ አልነበረም። ያን ጊዜ አይደለም፣ ያን ጊዜ አይደለም። ከዛ ትንሽ ከቆየ በኋላ ነው የተከፈተ። አሁን እግዚአብሔር ይመስገን እሱም ስራ እየሰራ ነው። ልጄ ይማራል። በቃ አሁንም ፍቅር ላይ ነው ያለ ነው እና እሱ አሁን አዳማ ነው ያለው፣ ከተማ አዳማ ነው ያለው። ቤተሰቦቹ ጋር አይደለም። ልጁን ይዞ እዛ አዳማ ነው እየተማረ ልጁ ማለት ነው።
ጎበዝ፣ በጣም ደስ ይላል። ግን ቶሎ ግቢ እሺ። ገንዘብ አይሞላም። ገንዘብ አሳድዳለሁ ብለሽ ትዳርሽም ላይ ንፋስ እንዳይገባ ቶሎ ግቢ። በባልሽ ባለው ሱቅ ሽሮም በልታችሁ ብታድሩ ዋናው ፍቅር ነው። ዋናው አንቺ ልጅሽ አብራችሁ መሆናችሁ ነው። ልጅሽ ለምን የእናት ፍቅር ትጣ ልጅሽ ለገንዘብ ሲባል? እሺ።
እሺ።
በጊዜ ግቢ፣ አትቆይ። እሺማ። ስንት ዓመት ሆነሽ አሁን ከመጣሽ ዱባይ?
ወላሂ አሁን ቆይቻለሁ። እንግዲህ ትንሽ አሁን አራተኛ ዓመቴ ነው።
ልጅሽ ስንት ዓመቷ ነው? ልጅሽ?
ልጄ አሁን 7 ዓመቱ ነው።
Okay። ስለዚህ 4 ዓመት ሙሉ ታዲያ አይበቃም? ምን ሰራሽ? 4 ዓመት ምን ሰራሽበት? የ4 ዓመት ደሞዝሽ?
አቡዬ 4 ዓመት ደሞዝ የኔ መጀመሪያም ሌላ ቦታ አሁን እዛ ሱዳን እያለ ሳንገናኝ ማለት ነው ራሴም ነበረ እሱ ላይ እንትን ያሰራው ቤት ማለት ነው። እሱ አያውቅም፣ ያ እንዳለ አያውቅም እንደሰራው። መጀመሪያ ሱዳን እያለ ደረቅ መሬቱ ነበረ የገዛው ማለት ነው። አያውቅም፣ አልነገርኩም እኔ። እና እዚህ ከመጣ በኋላ እሱን አሰራው። ለእሱም በዚህ ለእሱም እያገዝኩ ያን ቤቱን እንዳሰራው አያውቅም።
መሬቱ በማን ስም ነው?
በራሴ።
እና ባልሽ ለባልሽ እያገዝኩ ማለት ባልሽ ሱቅ አለው፣ ምን ታግዣለሽ?
ላ፣ እውነት ለመናገር እየሰጡ ብሩን እልካለሁ። አንዳንዴ ለምን ልጄም ስላለው ብሩን እልካለሁ። እዛ አሰራው ለራሴ፣ እሱ አያውቅም ይሄንን እንዳለ።
እሺ፣ ማን ነው የሚሰራልሽ ባልሽ ሳያውቅ ታዲያ? ይሄ እኮ ጥሩ አይደለም። ከባል መደበቅ እኮ ጥሩ አይደለም ማሬ።
ማለት እኔ አሁን ሊበላ ሳይሆን ሀቡዬ ክፉ ጊዜ እኮ ይጠብቃል። ይሄ ነገር እኮ መስጣት ሳይሆን የተቀመጠ ነገር ይጠቅማል። ሰው ልጅ አይታወቅም፣ ነገ ሌላ ህይወት ነው።
ጎበዝ ጎበዝ። ግን መላክሽን አቁሚና በሱቁ ባልሽ ይበቃዋል። ለአንድ ነፍሱና ለአንድ ልጅ እና ለአንድ ልብስ የሱቁ
እኔ ብዙ አልክም አቡ፣ እኔ ብዙ ብዙ አልክም። እግዚአብሔር ይመስገን እስካሁንም ከወንድ በወንድም ተበልቼም አላውቅም። እግዚአብሔር ይመስገን አልክም። እኔ ብዙ ማለት ነው። ግን ይህን መያዝ እችላለሁ። ያኔ ማሳመን እንትን ማለት ነው። እና እስካሁን
ከሰው ሰምቶ ይሄን የመሰለ የምትወጁ ትዳርሽ እንዳይፈርስ፣ ከሰው ሰምቶ መሬት ለብቻሽ እንዳለሽ በድብቅ ቤት እንደምትሰሪ ሰምቶ፣ ከሰው ሰምቶ እንትን እንዳትይ እሺ። ከሰው ሰምቶ
በፈጣሪ እጅ ያለው ነገሮች ሁሉ እግዚአብሔር ደግሞ እኛ ሳንፈጠር ለእኛ የሚሆን ነገሮችን አውቆ ነው የፈጠረው።
ትክክል። ግን ቢሆንም ፈጣሪ እኮ ጓሮ ቁጭ ብላችሁ እባብ ሊነድፋችሁ እየመጣ ፈጣሪ አለ በሉ አላለም። እናንተ ጥረት አድርጉ፣ እኔ ደግሞ ተጨማሪ protect አደርጋችኋለሁ ነው ያለው። ስለዚህ አንቺ ከባልሽ ደብቀሽ ለብቻ የሆነ ነገር እየሰራሽ በኋላ እንዳይሰማና ይሄን የሚወድሽ የምትወጂውን ባል እንዳታጪ ተጠንቀቂ ነው። እሺማ።
አሁን እሱን ነገር እኮ አሁን እኔ ለምን እንደደበቅኩና ታውቂያለሽ አቡ፣ ሄጄ በራሴ ስራ በራሴ ማለት ነው ስራ መክፈት ስለፈለግኩኝ ነው።
ቀድመሽ ንገሪው። ከሰው ይኸውልሽ፣ አንዳንዴ ብር ከሰው ልጅ አይበልጥም። ገባሽ? የሆነ የምትጸጸች በጣም ታማኝ ጥሩ ባል ሆኖ ይሄን ነገር ሰምቶ አሀ እሷ ለወደፊቴ ብላ ከኔ ትደብቃለች፣ እኔ በሙሉ ልብ
ታማኝማ ወላሂ ታማኝ ነው።
ኧረ አፋፌ ናት በይኝ እናቴ፣ 2 ሰዓት ሙሉ አወራሽ፣ አፋፌ ናት በይኝ። እኔ እንደዚህ እየወደድኳት እየታመንኩ ልጃችንን እያሳደግኩ ስደት ሄዳ ናፍቆቱን ትችዬ እየጠበቅኳት፣ እሷ ግን በጎን ከኔ ደብቃ ቤት ሰርታለች። በጣም ልብ ይሰብራል፣ በጣም ያማል። ሰውየው በጣም ለትዳሩ ታማኝና አክባሪ ከሆነ ይሄ ነገር ልቡን ይሰብረዋል። ከዛ ገንዘብ ፈላጊም ባይሆን በዚህ አዝኖ ጥሎ ሊሄድ ይችላል። ከዛ አንቺ ደግሞ እድሜ ልክሽን ልትጸጸች ትችላለሽ። እንደዚህ አይነት ታማኝ ጥሩ ሰው ስላጣሽ፣ ገንዘብ ስላስበለጠሽ ልትጸጸች ትችያለሽ። ገብቶሻል? ስለዚህ ጥሩ ነው በግልጽ መንገር፣ በኋላ በሆነ አጋጣሚ ከሆነ ሰው ሰምቶ እንዳያዝንብሽ። እሺ። Surprise ብለሽ አውቀሽ surprise ላደርግህ ፈልጌ ነበረ። ስጨርስ surprise ማድረግ ፈልጌ ነው ዝም ያልኩህ። ይኸውልህ እኔ ጀግናዋ ሚስትህ ይሄን ሰራው surprise ብለሽ በ surprise ማስቀየስ ትችያለሽ። እሺ።
እሺ፣ አመሰግናለሁ አቦዬ። እሺ፣ ፍቅር ታሪኩ
እኛም እናመሰግናለን። በጣም ጣፋጭ የፍቅር ታሪክ ነበር። በጣም ፈታ ዘናን ያረግሽን፣ ሳንሰለች ነው በፍቅር በጉጉት የሰማንሽ። እጅግ በጣም አድርገን እናመሰግናለን።